ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ኢትዮጵያ ውስጥ የዘራናቸው ዘሮች በሙሉ መብቀል ጀምረዋል። በጣም ተስፋ እንድንሞላ።
በግልጽ ለመነጋገር ህዝቡን አታደናግር። የዚህ መንግስት ነውረኛ ስርዓት።
ያው ዶሮ እንደሚታወቀው እንቁላል ይጥላል፣ ስጋው ጥቅም ላይ ይውላል። በጓሮ ጎመን፣ ቆስጣ፣ ቃሪያ ካለ
ምሳሌ ስትሰጥ ራሱ እንደዚህ አይነት ምሳሌ ትሰጣለህ። ምን አይነት example እንደሚሰጥ እንኳን አያውቅም።
የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን።
አገር የሚገነባው አእምሮ ላይ ነው የሚገነባው። አገር የሚፈርሰው አእምሮ ላይ ነው የሚፈርሰው።
ሀገር እየተገነባች እያየናት ነው ያለነው። የእርካታ አይነት መንፈስ መታየት የለበትም።
ይሄ እኮ ለኢትዮጵያ እኮ ነው የሚነገረው፣ ለኢትዮጵያ ህዝብ ይሄ አሽሙር ነው።
ያው ዶሮ እንደሚታወቀው እንቁላል ይጥላል፣ ስጋው ጥቅም ላይ ይውላል። ጫጩትን ቢሸጥ ገንዘብ ስለሆነ።
አቡቹ እስከሚነግረን ድረስ ዶሮ እንቁላል እንደምትጥል አላቅም ነበር። የምሰማውን ማመን አቅቶኛል። ከእንቁላሉ ጫጩት አስፈልፍሎ መሸጥ ይቻላል እያለ ነው። እንቁላሉስ ለምግብነት ይውል ይሆን? ዶሮዋስ ስጋዋ ይበላ ይሆን? አቡቹ እባክህ በነካጅህ ሁሉንም ግልጥልጥ አርገህ አስረዳን። ቂል የሆነ መሪ ህዝቡ ዶሮ ማያረባው ጥቅሙን ስለማያውቅ ነው ብሎ በዚህ መልኩ እያስረዳው ነው። ለህዝቡ ንግግር እያረገ ሳይሆን መዋለ ህጻናት ያሉ ልጆችን እያስተማረ ነው የሚመስለው።
ግን እንደዚህ አይነት አብነት example እንዲሁ ምሳሌ ስትሰጥ ራሱ እንደዚህ አይነት ምሳሌ ትሰጣለህ። ሰው ይወቅሰኛል ሳትልም ነውር የማያውቅ ሰው ነው ስለሆነ ነው። ይሄ ምን አይነት example እንደሚሰጥ እንኳን አያውቅም።
እነዚህ ዶሮዎች በአመት 330 እንቁላል ይጥላሉ። አመቱ ሙሉ ይጥላሉ። 10 ዶሮ ያለው ሰው በየቀኑ 10 እንቁላል ያገኛል ማለት ነው።
በጽንሰ ሀሳብ ደረጃ ወይም በ theory ወረቀት ላይ ያለ ንድፈ ሀሳብ በተግባር ወይም በ practice የተፈጸመ አስመስሎ ነው የሚያወራው። ካልዋሸ ካልቀጠፈ ነገር የሚጣፍጥለት ህዝቡም የሚቀበለው አይመስለውም። ወደ ስልጣን የመጣው ያልሆነውን ነኝ በማለት በውሸት ነው። ወደ ወንበሩ የወጣው እንደ ሙሴ ቀይ ባህርን አሻግሬ የተስፋይቱን ምድር አወርሳችኋለሁ እያለ ነው። በልምራም ብለን ስንከተለው ግን እንኳን ሊያሻግረን ባህሩ ውስጥ አስምጦ አስቀረን።
ከላሞች ጥቂት ወተት ቢያገኝ፣ ከጓሮ እርሻ ቢያገኝ የተትረፈረፈ ምግብ ሊያገኝ ይችላል።
በግልጽ ለመነጋገር ህዝቡን አታደናግር። ኢትዮጵያ ውስጥ አንዱ ወደ አንዱ መሄድ የማይቻልበት ጊዜ የአንድ ሀገር ጠቅላይ ሚኒስትር ሆኖ ሁሉም ኢትዮጵያ መስማት ያለ፣ ትግራዊ ብቻ አይደለም መስማት ያለበት፣ ሁሉም ኢትዮጵያ የዚህ መንግስት ነውረኛ ስርዓት።
በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻል፣ በጓሮ ጎመን፣ ቆስጣ፣ ቃሪያ ካለ ለጤና የሚስማማ ምግብ ማምረት ይቻላል።
እኔን ያስቀባጥረኝ የኢትዮጵያን ሕዝብ ለ10ኛ ጊዜ አታለላለሁ ብሎ እየተፍጨረጨረ ነው። አለመረጋጋቱ ፊቱ ላይ ፍንትው ብሎ ይታያል። አሁንማ ተገላልጠህ እርቃንህን መለመላህን ቀርተሃል እኮ። ተኝተህ የምትቃዠውን የቡታንታህን ቀለምና የፈስህን ጠረን ሳይቀር አውቀነዋል። ኮረብታ ላይ ወጥተህ ጉሮሮህ እስኪደርቅ ስትጮህ ብትውል መስሚያችን ጥጥ ሆኗል።
ምን አይነት social fabric መገንባት የሚፈልገው? ጥላቻ አገር ነው የሚያወድመው። ይኸው እያየን ነው፣ እያየን ነው።
ኢትዮጵያ ውስጥ የዘራናቸው ዘሮች በሙሉ መብቀል ጀምረዋል። በጣም ተስፋ እንድንሞላ፣ ተስፋ እንድናደርግ የሚያስችሉ ጅማሮዎች አሉ።
የወጣቱን ተስፋ እያጨለመ የሚያወራው ግን ተቃራኒውን ነው። ጠዋት ቤት ያፈርስና ምሽት በኢቲቪ ቀርቦ ቤት ስለመስራት ያወራል። ቀን ላይ ንጹሐንን በድሮን ሲጨፈጭፍ ይውልና አመሻሽ ላይ የሰላም ሰባኪ ሆኖ ብቅ ይላል። ዋጋ የጨመሩ ታክሲዎች ተቀጡ ይልህና የባቡርና የባስ ትኬት በእጥፍ ጨመረ ይልሃል።
እንበርታና እንስራ። ልመና ይብቃን፣ መባላት ይብቃን፣ መናናቅ ይብቃን።
አገር የሚገነባው አእምሮ ላይ ነው የሚገነባው። አገር የሚፈርሰው አእምሮ ላይ ነው የሚፈርሰው። እንደዚህ አይነት ቀልድም አለ። ቀልደኛ ነው አብይ። ይህን ሁላ ሲተነትን ውሎ ሰላም የምትባለዋ ነገር ዘሏት ሄደ። አላነሳው።
ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። ይህ በጣም በጣም ታላቅ ዜና ነው።
ሰራ ነው ያለው ሄሊኮፕተር መንቀሳቀስ የሚያስችል ሞተር የለውም፣ ቆርቆሮ ብቻ ነው። መብረሩ ይቅርና መንፏቀቅ ብትችል ኑሮ አብይ ከኋላ ሆኖ እየገፋ ያሳየን ነበር። በአጭር አማርኛ ሄሊኮፕተሯ መብረር አትችልም። በነገራችን ላይ ይህችን ባጃጅ የመሰለች ነገር ለሁለተኛ ጊዜ ነው የመረቃት። ሰውየው ግራ ስለገባውና ቢሮ ሲቀመጥ ስለሚጨንቀው የሆነ ቦታ ካሜራ ይዞ ይሄድና ፎቶ ተነስቶ አሊያም ቪዲዮ ተቀርጾ ይመለሳል።
የዚህ መንግስት pattern ምን ይመስላል? ምን እያለ ነው ትግራይን ያወደመው? ወርቅ ናችሁ እናንተ፣ እውነት ወርቅ ናችሁ እኮ። አማራ ክልል የተፈጠረው እናውቃለን። ፌስቡክ ላይ ጻፍክ ተብሎ ነው ታዬ ደንደአ ጋማ ያሉት። በዚህ እንጭጭ ልጅ የሆነ ልዩነት ሊፈጥሩ አይታሰብም።
ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል።
በ2030 የዛሬ 6 ዓመት ገደማ በአፍሪካ ውስጥ አንዱ ስመጥር supplier መሆን ነው።
አጅሬው አንድ የሚጨበጥ ነገር የለውም። አስቦ ሳይሆን አፉ እንዳመጣለት ነው የሚያወራው። ህልም ላይ ያለም ይመስላል። ጠጥቶ ሞቅ ሲለው የሚያወራ ሰውም ይመስላል። ውጥረት ውስጥ መሆኑን የምታውቁት እንደ ቃመ ሰው አይኑ ፈጧል፣ ፊቱንም አልቦታል።
በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። ምንም ጥርጥር የለውም። በ2030 ለበርካታ ሀገራት አውሮፕላኖች፣ UAV ዎች እናቀርባለን።
ያለ አማራ ተሳትፎ፣ ያለ ትግራይ ተሳትፎ የትኛው የኢትዮጵያ ሉዓላዊነት ልታሳካ እንደምትችል እግዚአብሔር ይወቀው። ማንም የአማራ ወጣት ነው አሁን ራሱ ቀዬው በድሮንና በ mechanized እየወደመ መጀመሪያ የራሱ survival የራሱ existence ሳያረጋግጥ።
ሀገር እያፈረሰ ከተማ እየሰራሁ ነው ይላል። ታሪክ እያወደመ በዳኒ ዘንዘሪጡ በኩል ብቅ ይልና ትርክት እየፈጠርን ነው ይልሃል። እጅና እግር የሌለው እንጨት እንጨት የሚል ቀሽም ፖለቲካ ነው የሚሰራው። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ነው የሆነብን ያንተ ነገር። ወደ ስልጣን የመጣ ሰሞን አስባችሁታል? ጺሙን በአጭር ተከርክሞ በኢቲቪ እየቀረበ ሲሽኮረመም፣ አሁንማ ድምፁን ሲሰሙ ጆሮአቸውን የሚይዙ፣ የእሱ ምስል ቲቪ ላይ ሲመጣ ቻናሉ የሚቀይሩ ብዙዎች ናቸው።
ኢትዮጵያ ውስጥ አውሮፕላን ማምረት እንችላለን። አሁን የኛ ሄሊኮፕተሮች በቀንም በማታም መዋጋት የሚያስችል ብቃት ፈጥረዋል። ማጥቃት የሚያስችል አቅም ፈጥረዋል። ሁሎች ጎብኚዎች እንደሚሉት ሲመጡና ግቢውን ሲያዩ እንደዚህ አይነት airbase ኢትዮጵያ እንዴት አላት ብሎ ይጠይቃሉ።
አሁንስ ያንተ ወሬ እጅ እጅ አለን፣ ሆዳችንን ነፋን። በአንተ ትወና የሚሸወድ የለም። ከራሱ ጋር እየተሟገተ ነው የሚያወራው። ይህን ሲናገር እኮ ራሱም ስለማያምንበት ህሊናው ትወቅሰዋለች።
ስለዚህ መረጃ ችግር የለበትም። ቤተ መንግስት ሲናገር፣ ዝንዬ ጋር ቁጭ ብሎ ቡና እየጠጣ የሚናገረው፣ ስብሰባ ላይ ይናገረው፣ የመረጃ ችግር የለበትም።
መገናኘት አለባቸው ልማቶቻችን። እርሻው ከኢንዱስትሪው፣ mining ኡ ከኢንዱስትሪው፣ ኢንዱስትሪው ከገበያው፣ ገበያው ደግሞ ከከተማው። በዚህ በሰራነው ስራ የእርካታ አይነት መንፈስ መታየት የለበትም።
ይህ እኮ ለኢትዮጵያ እኮ ነው የሚናገረው፣ ለኢትዮጵያ ሕዝብ።
አስተውላችሁ ከሆነ አንዲት ትንሽዬ ማሳለጫ መንገድ ያሰራና አንዲት ደሳሳ ጎጆ ያድስና ጫጭቶችን ከኋላው ያሰልፍና የክሪስማስ መብራት መንገድ ላይ ያበራና እንኳን ደስ ያለን ካለ በኋላ የእርካታ አይነት መንፈስ መታየት የለበትም ይልሃል። እውነት የረባ ስራ ስለሰራ ወይም ሰርቶ ስለማይረካ አይደለም ይህ የሚለው፣ ሆን ብሎ አስቦበት ህዝቡን brainwash ለማድረግና ለማደንዘዝ ነው። መሪያችን ሰርቶ አይረካም የሚል ነጠላ ዜማ በየሰፈሩ እንዲቀነቀንለት አስቦ ነው።
አስደናቂ ስራ ተሰርቷል። ሰርተናል ብለን የምንኩራራ ከሆነ የሚኩራራ ሰው ሞተ ማለት ነው። በሚያስደንቅ ሁኔታ ሀገር እየገነባን ያለ ነው። ሀገር እየተገነባች እያየናት ነው ያለ ነው። እንኳን ደስ ያለን። በጣም በጣም ደስ የሚል ስራ ነው።
ይሄ አሽሙር ነው። ደግሞ ብልጽግና ምንድን ነው ያለው? ድሃ ወዳጅ ይወዳል፣ ድህነትን ይጸየፋል፣ ድሃን ግን በጣም ነው የሚወዳው። We love you ነው።
ይሄ ለሀገራችን የኮንፈረንስ የቱሪዝም ትልቅ ስበት ሆኖ ሊያገለግል የሚችል ቦታ ነው።
ጋሽ አበራ ሞላ አዳነች አሸበረቀች እያለ የዘፈነላት ለምን እንደሆነ ቅኔው የተፈታልኝ አሁን ነው። የአርሲዋ እመቤት ተመልሳ ልጃገረድ መስላ የለም እንዴ? ዳቦ ሳታስቆርሺ፣ አዋጅ በጋዜጣ ሳታስነግሪ እንዲሁ ደርሰሽ የ18 ዓመት ኮረዳ መምሰል ትንሽ አይከብድም? ቆይ ቢሮ ልትገቢ ስትይ ዘበኛው አጥፍቶሽ አላስገባም ቢል ማንን ጥፋተኛ ለማድረግ ነው? ጎበዝ፣ ጥርስ ስናስቀይር፣ ጸጉር ስናስቀጥል፣ ዱቄቱንም አመዱንም ተጠቅመን ፊታችንን ስናነጣ እየተነጋገርን ቢሆን ጥሩ ነው።
የብልጽግና ስብሰባ አማራ ክልል ባህር ዳር።
ተመርጠን መንግስት መሆን ችለናል። ኢትዮጵያ ላይ ዛሬም የሰላም መንገድ ክፍት ነው፣ አልተዘጋም። በሮች ክፍት ናቸው።
መንግስት ስፖንሰር ያደረጋቸው ሚዲያዎች አሉ አይደል? አዲስ አበባ ውስጥ ዘና ብለው የተሳደቡ የሚውሉ ሚዲያዎች አሉ አይደል? ተቀላቢዎቹ።
ሰላሙም እንደምታዩት በጣም አንጻራዊ ሰላም አለ።
ይሄ ደግሞ ቱልቱላ ለቃቂ ነው የሚባለው።
ዋና የዚህ ዘመን አመራር ዋነኛ ተልእኮ ልማትን ማረጋገጥ ነው እንጂ በየተራራው መታኮስ፣ በየተራራው መቀማት።
ለትዝብትም እንዲሆን ነው ሰውየው ምን እያለ እንደሆነ።
የኢትዮጵያን ብልጽግና ሊያረጋግጥ የሚችል ሀሳብ፣ የኢትዮጵያን የፖለቲካ ስብራቶች ሊፈታ የሚችል ሀሳብ፣ የኢትዮጵያን ዘላቂ ሰላም ሊያረጋግጥ የሚችል ሀሳብ።
የሀሳብ መካኑ ኦህዴድ ስለ ሀሳብ ልዕልና በየትኛው ሞራሉ ነው የኢትዮጵያን ሕዝብ lecture የሚያደርገው? የፓርቲው ቁንጮ አብይ አህመድ የሀሳብ ድርቀቱን በርካሽ ማታለልና ማጭበርበር ሊሸፍነው ሲሞክር በተደጋጋሚ ታይቷል። ብልጽግና ከስሙ ጀምሮ ማስመሰል እንጂ በፍጹም ሆኖ መገኘት የማይችል ስንኩል ድርጅት ነው።
ብልጽግና ደግሞ የአማራ ቴሌቪዥን ካያችሁ ቲቪ ላይ የብልጽግና ስብሰባ አማራ ክልል ባህር ዳር። ሆነች የሀገር እኮ ጉዷ እኮ አያልቅም እኮ።
የማህበራዊ ብልጽግናችንን ሊያረጋግጥ የሚችል ሀሳብ፣ ይሄንኑ ሀሳብ ይዘን ለህዝባችን ቀርበን ግዙፍ ፓርቲ መስርተን ለህዝባችን ባቀረብነው የፖሊሲ አማራጮች ተመርጠን መንግስት መሆን ችለናል።
ወይዘሮ አዳነች መዋሸትን ባህል አድርጋችሁት ካልሆነ በስተቀር ብልጽግና በነጻና ፍትሐዊ ምርጫ ተወዳድሮ አላሸነፈም። ወደፊትም እንደማያሸንፍ ሁላችንም እናውቃለን። የኢትዮጵያ ሕዝብ ከጫፍ ጫፍ ብልጽግናን ወደ ማላይበት ወዴት ብሄድ ይሻላል ብሎ እያማተረ ነው። ከህዝቡ ጋር ሆድና ጀርባ ከሆናችሁ ይኸው 6 ዓመት አስቆጠራችሁ።
ተመልካቾች፣ እንደዚህ አይነት ሰዎች አሉ ኢትዮጵያ ውስጥ። አደገኛ ፖለቲከኛ ስትሆን፣ አገር አጥፊ ፖለቲከኛ ስትሆን።
በዚህ አዲስ ምዕራፍ ውስጥ በስራ የተገለጡ ደግሞ በርካታ የብልጽግና ማሳያዎች መቁጠር ይቻላል።
የትኛውን መልካም ስራ ነው የምትቆጥሪው እትዬ አዳነች? መፈናቀሉን ነው ወይስ የንጹሐንን ግድያ? እገታውን ነው ወይስ ለከት ያጣውን ዝርፊያ? የማያባራውን ጦርነት ወይስ የኑሮ ውድነቱን? እረ የትኛው የስራችሁ ውጤት ነው ለመሆኑ በህዝቡ የተወደደው? በቅዱሱ መጽሐፍ እንደተጠቀሰችው ራሔል ህዝቡ ጠዋት ማታ ስቅስቅ ብሎ እያለቀሰ እንባውን ወደ ሰማይ ይረጫል። በዙፋንህ የለህም ወይ? በደላችንንስ አትመለከትም ወይ ይላል።
ባህር ዳር ውስጥ የብልጽግና ስብሰባ ምናምን ተብሎ ማለት ነው፣ ጉድሽ አልሰማሽ ይባላል። ምን ይባላል? አዲስ አበባ እንኳን ያደረጉትም እንኳን shame እንኳን አይሰማቸውም። ለፕሮፓጋንዳ ፍጆታ።
ባለፉት 5 ዓመታት የተሰሩት ስራዎች የብልጽግና ፓርቲን ምንነት ህያው ሆነው ያሳያሉ፣ አፍ አውጥተው ይመሰክራሉ። የሚዳሰሱ፣ የሚታዩ።
በማናለብኝነት ብልጽግና የነካው የሞከረው ሁሉ ህዝብን ከመጥቀም ይልቅ እየጎዳ ነው። የገንዘብ የመግዛት አቅም መቀነስ የኑሮ ውድነቱን ጣራ ሰቀለው። የኮሪደሩ ብልጭልጭ ስራ ህዝቡን ወደ ድህነት መቀመቅ አወረደው። ዜጎች እድሜ ዘመናቸውን ጥረው ግረው ያፈሩት ወረት በአንድ ጀንበር ወደመባቸው።
በብልጽግና ፓርቲ ዋና መርህ አድርገን አካታች ያልነውን ደግሞ በትክክል መሬት ላይ አብቅለው አፍርተው ህዝባችንን ተጠቃሚ ያደረጉ ናቸው።
ህልምና ቅዠት መለየት የተሳነው ኦህዴድ ሀገሪቱን ወደፊት ከማራመድ ይልቅ ወደ ኋላ እየጎተታት ነው። ሲያሻው ዥዋዥዌ እያጫወታት ነው። ብዙሃኑን ከድህነት ወለል በታች አውርዳችሁ፣ በአንጻሩ ደግሞ ቢጠሯቸው የማይሰሙ ጥቂት ጥጋበኛ ባለጊዜዎች ፈጥራችኋል። ምንም ቢቀባ መዳብ ወርቅ አይሆንም። መሬት ላይ ያለውን የህዝብ መከራ በካድሬ የአድርባይነት የቃል አጋጋታ እውነታውን አትቀይሩትም።
ምንድን ነው እየሆነ ያለው? መንስኤው ምንድን ነው? እንዴት አድርገን corrective measure እንውሰድ? እንዴት አድርገን ህብረተሰቡ ሰላም እንስጠው? አሁንም ነገሮችን ለመቆስቆስ የሚፈልገው።
ሀሳብ ካላቸው ኢትዮጵያ ላይ ሰፊ የፖለቲካ ምህዳር ተከፍቷል። ግጭትና የንጹሐንን ደም በማፍሰስ ተጠምደው እናያቸዋለን።
ጅራፍ ራሱ ገርፎ ራሱ ይጮሃል ነው ነገሩ። የሀሳብ ልዩነት አለን ያሉትን አልሰማም ብሎ አራጊ ፈጣሪው እኔ ብቻ ካልኮንኩ በማለት ሀገሪቱን የሚያምሳት እኮ ጉልቤው የበሻሻው አራዳ ነው። ከጫጉላ ሽርሽሩ ማግስት ጀምሮ በጉልበት ሳይሆን በምክክር ሀገረ መንግስት ይገንባ ተብሎ ብዙ ተደከመ። ዳሩ ግን ኦህዴዶች በስልጣን ሰክረው ነበርና ሚሰማ አልተገኘም።
ህዝባችን በማስተዋል በማመዛዘን እውነት ወዴት እንዳለ በሚገባ ተረድቷል።
እንዲሁ አስበሃል እኮ ታስብ ይሆናል መንግስትን ትቃወማለህ ብሎ በጥርጣሬ እንኳን ሰው በሚያዝበት ጊዜ social media ትጠቀማለህ፣ ፌስቡክን አሳየኝ፣ ዋትስአፕን አሳየኝ ተብሎ ስንት ጭንቀት ባለበት ኢትዮጵያ ይሄ ምክንያት ሊሆን ይችላል። አሁን አማራ ክልል ላለው እንትን ይሄን አሁን ያለው justify ሊያደርገው ይችላል። አማራ ክልል ያለው ችግር።
ዛሬም የሰላም መንገድ ክፍት ነው፣ አልተዘጋም። በሮች ክፍት ናቸው፣ አልተዘጉም። ለኢትዮጵያ የሚያስፈልጋት ሁለንተናዊ ብልጽግናዋን የሚያረጋግጥ ሀሳብ እንጂ የእርስ በርስ ጦርነት አይደለም።
በተረት እንደምናውቀው ጅብ ከማያውቁት ሀገር ሄዶ ነበር፣ ቆርበት አንጥፉልኝ አለው። ብልጽግና ጅል ስለሆነ ማንነቱን አብጠርጥሮ በሚያውቀው ሕዝብ ፊት ቆሞ የሰላም ሰባኪ ሲሆን እንደማየት የሚያስቅ ነገር የለም። ከንፈራችሁ ሰላም ሰላም ይላል፣ ደንዳናው ልባችሁ ደግሞ አምባጓሮ አምባጓሮ ይላል። በአደባባይ የሰላም አምባሳደር መስላችሁ ለመታየት ትሞክራላችሁ፣ በስውር ደግሞ ሴራ ትጠነስሳላችሁ።
ደግሞ መንግስት ስፖንሰር ያደረጋቸው ሚዲያዎች አሉ አይደል? አዲስ አበባ ውስጥ ዘና ብለው የተሳደቡ የሚውሉ ሚዲያዎች አሉ አይደል? ተቀላቢዎቹ እነሱ ደግሞ ጦርነት ነው የሚቀሰቅሱት። ምን ታመጣለች? እኔ ነግሬ ያለው።
ሰላሙም እንደምታዩት በጣም አንጻራዊ ሰላም አለ። በእርግጥ ደጀን ወረዳ በፊትም ቢሆን በጣም ሰላም የከረመ ወረዳ ነው። አሁንም ሰላሙን እያስጠበቀ ያለ ወረዳ ነው።
ከስንዴ እንክርዳድ እንደማይጠፋው ሁሉ ከሰፊው የአማራ ሕዝብ ተወልደው ሕዝባቸውን የሚበድሉ ውታፍ ነቃዮች ብዙ ናቸው። ወገኑን አስጠቂ ባንዳ በታሪክ እንዳነበብነው በጣሊያን ጊዜም መንገድ እየመራ የአባት አርበኞችን ያስበላ ነበር። ዛሬም በእኛ ዘመን ብአዴን በራሱ ወገን ላይ የባንዳነት ተግባር እየፈጸመ ነው።
ይሄ ደግሞ ቱልቱላ አልተሳካለትም የኢትዮጵያ መንግስት እንጂ ለቃቂ ነው ይባላል።
ለትዝብትም እንዲሆን ነው ሰውየው ምን እያለ እንደሆነ።
ዋና የዚህ ዘመን አመራር ዋነኛ ተልእኮ ልማትን ማረጋገጥ ነው። በእርሻ ሊሆን፣ በግብርና ሊሆን ይችላል፣ በኢንዱስትሪና ኢንቨስትመንት ሊሆን ይችላል፣ በአገልግሎት ዘርፍ ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል፣ በማህበራዊ ልማት ሊሆን ይችላል። እዚህ ጋር አተኩሮ መስራት ነው የዚህ ዘመን ጀግንነት።
አንተና መሰሎችህ በመለላክ የአብይ ቀኝ እጅ በመሆን ክልሉን ባታሸብሩት ኑሮ ከዚህም በላይ እጥፍ በተመረተ ነበር። አሁን በሱ ቤት ሀገርና ሕዝብን ጸጥ ለጥ አድርገው እየመሩ ነው። ደህና ሲታጣ ይመለመላል ጎባጣ ነው ነገሩ። ስንት ምሁር ስንት አንደበተ ብርቱ ባለበት ሀገር በእነዚህ መሀይማን መወከል እንዴት ያሳምማል ጎበዝ።
ይሄን ጥሶ የሚወጣ፣ ይሄንን የሚያረጋግጥ አመራር፣ ለዚህ የሚተጋ ማህበረሰብ፣ ለዚህ የሚሰራ ባለሙያ መፍጠር ነው ጀግንነት ማለት በዚህ ዘመን።
የእርሶስ ከፋ ጋሽ አረጋ፣ አንዳንዴ እንደ ፈላስፋም ያረገዎታል ለካ። ይህን የቡና ላይ ዲስኩር ተወውና መቼ ነው ለህዝቡ ሰላም የምታወርዱለት? አሁንስ አበዛኸው ብለህ አለቃህ አብይ አህመድን መሞገት የምትጀምረው ምን ሲፈጠር ነው? የህዝቡ ጥያቄ ሌላ፣ አንተ የምትቀባጥረው ሌላ። አልተገናኝተውም ነው ነገሩ። ከንግግር ተግባር ይቅደም። ኦህዴድ ጽፎ የሰጠህን ብቻ ሸምድደህ አታነብንብ።
ልማት ሊያለማ ሲል አብይም ራሱ የሚናገረው አይደል? ጎርጎራ ልናለማ ስንል ቅናት ጎርጎራ የጎንደር አይደል? ጎጃም እኮ ነው አላሳልፍ ያለን እኮ እርስ በርሳቸው ለማያያዝ ማለት ነው። ዝም ብሎ እኮ በቃ ማንም ዶሮ እንዲህ እንዲህ አድርጋ ትንሽ የምታገኘው እንትን እኮ ነው የሚያወራው እኮ። ምንም እንኳን ተንኮል እንኳን depth ያለው ተንኮል ያለው እንትን እንኳን እኮ አንዳንዴ እኮ
እንጂ በየተራራው መታኮስ፣ በየተራራው መቀማት በዘመነ መሳፍንት አካባቢ የነበረ መጥፎ ታሪካችን ገጽታ ነው የሚሆን። ስለዚህ ከዚህ ገጽታ መለየት ያስፈልጋል። ከዚህ ተለይተን የምንገባበት አውድ ልማት መሆን
በእርግጥ የብልጽግና ካሬ ተጠቃሚ ሆኗል። ቀብራራው አረጋን እንኳን ተመልከቱት። የፀሐይ መነጽሩን ገጭ አድርጓል። የሸማ ሹራብ በልኩ አሰርቶ ደርቧል። ቦርጭም የአቅሙን ያህል አብቅሏል። ግን ይሄ ምቾት እስከ መቼ ይቆያል ነው ጥያቄው። የንጹሐን ደም ይጣራል። ጊዜው ሳይመሽ አካሄዳችሁን በቶሎ አስተካክሉ። የህዝብንም ጥያቄ መልሱ።
ሰው በቀላሉ ይደርስበታል ብሎ እኮ አይናገርም እኮ። ወደ ጎንደር መሄድ እኮ ወደዚህ እኮ አላሳልፍ ያለን እኮ ጎጃም እኮ ነው። ቅናት ቀንቶ ማለት በጎርጎራ የአማራ ህዝብ እርስ በርሱ ተቀናንቶ እኔ እንኳን ላለማ ስል እዚህ አካባቢ አላሳልፍ ብሎኛል እኮ። እንዴ ይሄ እኮ ትንሽ ታሪክ ማገላበጥ እኮ ይቻላል እኮ። ወደ ሰውየው ጉዳይ አንድ ባንድ ሄዳሉ ዛሬ።
አቃታችሁ። ሌላው በሙሉ በዚህም በዛም ሞከሩ፣ አቃታችሁ።
ለሱስ በሙሉ ለሱስ ገንዘብ እያወጣ።
የአማራ ጽንፈኛ ትግል ከፖሊስ በላይ አይደለም ብቻ እንዳትለኝ።
ወገኛ እንዴት እንዴት እንደው የሚገርም ነገር ተናገርክ እባክህ።
ራስህን እዚህ የለኮስከው ራስህ ትወጣዋለህ።
ግማሹ ቅጥረኛ ባንዳ ነው። አገሪቷ
አገር ማለት ህዝብ ነው።
የመከላከል አቅሟ እንዲዳከም፣
ብርሃኑ ጁላን አውቀዋለሁ።
እንዲሸረሸር።
እኔ እንዲያውም የምጠይቅህ ጥያቄ ወንድነት ላይ ችግር አለ እንዴ?
ፎክረዋል፣ አደራጅተዋል፣ አስታጥቀዋል። ከውጭም ይምጣ ከውስጥም ይምጣ ኃይል አሰባስቦ ታጥቆ በጉልበት ይምጣ።
አምላኬ ሆይ፣ ይሄ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው።
ስለ መከላከያ የተወራው መዓት ወሬ አለ። አንድም እውነት የለውም። አንድም እውነት የለውም።
ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው።
እንዴት እንዴት ነው የምትናገረው አንተ?
መከላከያ ሰራዊት እየሰለጠነ ነው፣ እየታጠቀ ነው።
አቅም ማለት ድሮን ማለት አይደለም።
አቅም እያባዛ ነው።
አቅም ማለት እውቀትም ነው። ይሄ ነው።
እየተደራጀ ነው።
ሰው ትንሽ እንኳን አያፍርም እንደዚህ ሲቀደድ።
ጽንፈኛው አከርካሪ ሲመታ
እኔ ተው ተው፣ እኔ ክፉ አታናግረኝ ተው።
ከተማ ልትበጠብጥ ሰልፍ ትጠራለህ። ሰልፍ የሚጠራ ሰልፍ ትክክል አይደለም።
አሁን ይሰራል እንዴ? አሁን ጭንቅላት አእምሮ ጤና ነው።
አሁን ግን በከፍተኛ ደረጃ የኢትዮጵያ ጸጥታ ተሻሽሏል።
አደብ ግዙ ነው።
የአማራ ጽንፈኛ ክልሉን በሙሉ ለሙሉ መቆጣጠር፣ ከዛ በኋላ ወደ ፌዴራል አፈሙዝ ማዞር።
ምን ነው አንተ ዞር ባለ ዞር ባለ።
የጅል እቅድ ነው አውጥቶ የነበረው። እሱ አሁን አከርካሪው ተመቷል።
ይሄ ምላስህ ገና ገና ያስገድልሃል።
አከርካሪው ተመቷል፣ ወደ እንትን ወርዷል።
ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ።
መደበቅ ወደ ሸጥ፣ ወደ ዋሻ፣ ወደ አባይ በረሃ ቆላ ወርዷል።
ድፍረት።
አብዛኛው ህዝቡም ስራ ጀምሯል፣ ስራ ጀምሯል። ግማሹ ምንድን ነው የቆመ ጠብቀኝ የያዘ መንግስትን አስገድጄ ድርድሩ እንዲቀበል አደርጋለሁ ብለህ ዘመቻ ትከፍታለህ።
ስንት ባንተ እድሜ ያሉ ልጆች እኮ በማህበር ተደራጅተው ብረት መበየድ፣ ብሎኬት ማምረት ሲችሉ
ኢትዮጵያ መሰሪ የሆኑ ተኝቶ የማያድሩ
ለማንኛውም
ለስልጣን በስተቀር ሌላ ስራና ዓለም የሌላቸው ማንም የሚቀጥራቸው ኤሊቶች፣ አክቲቪስቶች አሉ።
የሞይ ለቅሶ መልሶ መላልሶ አለ ተስፋ ተበጅ።
እንደዚህ የሚለው ከሃዲነቱ ረስቶ
የአማራ ጽንፈኛ እሺ ተዋጋ፣ እሺ ይሄ መንግስት ፈረሰ፣ ከዛስ ምን ልታረግ ነው? ምን ልታረግ ነው?
አይ እውቀት፣ አይ እውቀት፣ አይ እውቀት፣ አይ እውቀት።
ለምን በእውቀት አንነጋገርም?
እሺ መንግስት ወደቀ ይባል፣ እሺ አሸንፎ መጡ ይባል፣ ከዛ በኋላስ?
እንደው አንቺ ሰውዬ እኮ ታስቅኛለሽ እኮ።
ይሄንን የማያስብ ብዙ ፖለቲከኞች ምንድን ነው ዓላማው? ወዴት ነው የሚፈልገው? እንዴት ነው የሚፈልገው? ምን ሊያደርግ ነው የሚፈልገው? የምትለው የሚባል ነገር ፈልገህ ታጣለህ።
እኔ ሳውቅህ እኮ እውቀት ላይም ብዛም ነህ።
ብዙ ነገር አውቃለሁ አውቃለሁ ነው የሚለው። ብዙ ብዙም ይናገራል በዚህ ጉዳይ።
ሲያጎርሱት በደንብ በደንብ የሚያጣላ፣
ግን ኢትዮጵያን ሕዝብ ወጥቶ እንደዚህ ነው ይላል።
ጉርሻ ሲያጣ ዝም የሚል አይነት ሰዎችን እየበዙ ነው። እኔ ይሄ አይነት ኃይል መቼ ነው የፈጠርነው? እንዴት ነው የፈጠርነው? እንትን ይለኛል።
ወዶ አይስቋሉ።
የሌላ ሀገር ዲያስፖራ ቴክኖሎጂ እንትን እያደረገ ቴክኖሎጂ እየቀዳ ወደ አገሩ ይልካል።
ኧረ ተወኝ እስቲ እስቲ ቆይ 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 ቆይ።
ፖለቲካ ቁማሩ ይበቃቸዋል ነው።
ምንድነው ይሄ ዶላር ወደ አገሩ ይልካል።
አራት በአራት የሆነ ሱስ ያለባቸው ሰዎች አሉ።
የራሱን አገር ህዝብና መንግስት በየሜዳው በየደረሰበት አያብጠለጥልም።
ደግሞ በውጭ ያሉ ሚዲያዎች ነው ኢትዮጵያን እየበጠበጡ ያሉት ነው የሚለው አይደለ? የኢትዮጵያ መንግስት እንደዛ እኮ ነው የሚለው። በውጭ ያለ በጣም ሀሳብ እያመነጨ
ይሄ ጽንፈኛ ተብሎ የተቀመጠው አባቶች መመለስ አችሉ፣ የሃይማኖት አባት መገሰጽ አችሉ።
ደብረ ታቦር የነበረ ውይይት እያየሁት ያሳዝናል። በቃ ወደ ቤታችሁ ኑ በሏቸው፣ ኑ በሏቸው ነው የሚባለው ከመድረክ።
በጦርነት ለውጥ የሚባል አይመጣም።
ማንን ነው ኑ ብሉ ኑ ግቡ የሚባሉት? እነ ጀነራል ተፈራ ማሞ ናቸው። ተመለስ በቃ ወደ አዲስ አበባ፣ አዲስ አበባ ሰላም ነው፣ ወደ አዲስ አበባ ተመለስ ሊባሉ ነው። እንደዛ ነው። ደብረ ታቦር የነበረ ውይይት እያየሁት ያሳዝናል። በቃ ወደ ቤታችሁ ኑ በሏቸው፣ ኑ በሏቸው ነው የሚባለው ከመድረክ። ጀነራሎች እየተሳተፉበት ባለበት ከፍተኛ እነ ኮሎኔል ያሬድ የድሮ ጓደኛችን ጭምር ማርኮ እዚህ ድረስ ያለበት ደረጃ እያየን ኑ በሏቸው፣ ተመለሱ፣ ወደ ቤታቸው ወደ ቀያቸው ተመለሱ፣ በይቅርታ ተመለሱ በሏቸው እያሉ ምንም ምንም ተግባራዊ የማይሆን ምክር ነው የሚሰጧቸው።
ሁሉን አማራጭ ሞክረው አልተሳካላቸውም። ፈተናዎችን ሁሉ ወድቀዋል። እኛም ትዕግስታችን ተሟጧል። የብልጽግና